ክቡር ጠቅላይ ሚኒስቴራችን ለፓርላማው ምክር ቤት የሰጡት ስለ ሰላም ማስከበር ጉዳይ በጣም የሚያስደንቅ፣ በትክክል ደግሞ ኢትዮጵያን የሚመራ ተግባር ያለው አገላለጽ ነበረ።
የመንግስት ዋነኛ ኃላፊነት የአንዲትን ሀገር ሰላም ማስከበር ነው። ዜጎች በሰላም ወጥተው በሰላም እንዲገቡ፣ ስራቸውን በአግባቡ እንዲያከናውኑ ነው። ስለዚህ መታገስ የሚገባውን step ያህል ይታገሳል። ከዛ ካለፈ ደግሞ አብዛኛው ዜጋ ከሚጎዳ መንግስት የህግ ማስከበር ዘመቻ ማካሄዱ ተገቢና ተገቢ ነው የሚል እምነት ነው ያለኝ።
የህግ የበላይነት አስፈላጊ ነው። ያው ህግ ካልተከበረ የሰው ልጅ መኖር አይችልም፣ አገር መኖር አይችልም። ያው ጉልበተኞች ነው የሚኖሩ ማለት ነው። ጉልበተኞች ወይም ደግሞ ያው በጠመንጃ የሚያምኑ ወይ ደግሞ በጉልበታቸው የሚያምኑ አገሪቷ ላይ እንደፈለጉ ይሆናሉ ማለት ነው። በተለይ ደግሞ እንደኛ አቅመ ደካማ ወይም አካል ጉዳተኞች ደግሞ more ህግ ካልተከበረ ያው በዛው ልክ ከሌላው የህብረተሰብ ክፍል more ችግሩ ይደርስብናል ማለት ነው።
የህግ ማስከበር ሁኔታ ተጠናክሮ መቀጠል አለበት። የሰው ልጅም ደግሞ በሰላም ወጥቶ በሰላም መግባት አለበት። ስለዚህ ሀገራችን ላይ ደግሞ ከዚህ የተሻለ የኑሮ ውድነት አለ፣ የተለያዩ ነገር ሁሉም ሰው አሁን ተሳቆ ነው እየኖረ ያለውና ከዛ angle እሳቸው ከፍተኛ የሆነ እርምጃ እንዲወስዱና ሀገራችን ላይ ከፍተኛ የሆነ ለውጥ እንዲመጣ እንፈልጋለን።
ኑሮ ውድነቱ እሱም በተሻለ ሁኔታ ቢስተካከል አሁንም ጥሩ ነው። ለምሳሌ እንደ ዘይት ያሉ ነገሮች 1000 ምናምን ብር መግዛት ማለት እጅግ በጣም ከባድ ነው፣ ኢትዮጵያ ውስጥ ባለው ኑሮ ማለት ነው። እና more የህግ ማስከበሩ አሁንም ሆቴል ውስጥ ገብቶ የታጠቀ ዜጋ በልቶ አልከፍልም ማለት እጅግ በጣም የሚያሳዝን ነውና።
ጥፋተኞች ለወደፊቱ ከስህተታቸው ተምረው ለዚች ለውድ ሀገራችን በፍቅር፣ በታማኝነት ወዘተ በመሳሰለው እንዲሰሩ የሚያመለክት ሀሳብ ነው።
ማህበረሰቡ መንግስት ጎን ሆኖ፣ አመራሮቹም ከመንግስት ጎን ሆኖ አመራሮች የሚሰሩትን ማህበረሰቡ መተግበር አለበት። ማህበረሰቡ ሲያግዝ ደግሞ አመራሮቹ መስራት አለባቸው እላለሁ።
በየአካባቢው በተለይ ለውጡን ተከትሎ የግል ፍላጎታቸውንም የቡድን ፍላጎታቸውንም ለማሳካት፣ በዚህ አጋጣሚ ደግሞ ያው ግርግር ለሌባ ይመቻል እንደሚባለው ያልተገባ ሀብትም ለማፍራት የሚንቀሳቀሱ ኃይሎች እንዳሉ ይታወቃል። ስለዚህ እነዚህ ኃይሎችን ተከታትሎ ህግ የማስከበር ስራ መሰራቱ ተገቢነት አለው። ህብረተሰቡ ይህንን ጉዳይ በደንብ ተከታትሎ እውነታ የቱ ጋር ነው የሚለውን ነገር ተረድቶ ሊደግፈው ይገባል የሚል እምነት ነው ያለኝ።